ተመልካቾቻችን፣ አሁን ደግሞ ከሀገር ውስጥና ከባህር ማዶ ሰሞኑን የተከናወኑ ዜናዎቻችንን፣ ወሬዎችን መራርጠን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። የመጀመሪያውን ዜና አንተ ታነብልናለህ።
የኢትዮጵያ ብሔራዊ ቲያትር ቤት ኦርኬስትራ የሙዚቃ ዝግጅት ባለፈው ሳምንት በጣሊያን የባህል ማዕከል ቀርቦ ነበር። በዝግጅቱ ላይ ኦርኬስትራው ቆየት ያሉና አዳዲስ ዜማዎችን ተጫውቷል። በኢትዮጵያ ሙዚቃ ውስጥ እየደበዘዘ የመጣው ኦርኬስትራዎች እንቅስቃሴ ዳግም እንዲያንሰራራ ቲያትር ቤቱ የላቀ አስተዋጽኦ ለማበርከት መዘጋጀቱን ተገልጿል። እማዋይሽ ግርማ ተጨማሪ አላት።
የሀገራችን የኦርኬስትራ ታሪክ በ1960ዎቹና 70ዎቹ የጠነከረና የቆየ ታሪክ ያለው ነው። በዚህም ለሀገራችን የሙዚቃ እድገት ብዙ አስተዋጽኦ ያበረከቱ እነ ክቡር ዘበኛ፣ ፖሊስ ኦርኬስትራ፣ ኦርኬስትራ ኢትዮጵያና የመሳሰሉት ተፈጥረው ነበር። ታዲያ አሁን አሁን እየጠፋና እየተረሳ ያለውን በኦርኬስትራ ሙዚቃ የመስራት ልምድ ዳግም እንዲያንሰራራ የኢትዮጵያ ብሔራዊ ቲያትር ቤት ከ2 ዓመት በፊት እንቅስቃሴ ጀምሯል። ባሳለፍነው ሳምንትም በጣሊያን ባህል ማዕከል የሙዚቃ ኮንሰርት ለተመልካች ቀርቦ ነበር። ታዲያ በዚህ መድረክ ላይ ቆየት ያሉ ዘመናዊ እንዲሁም አዳዲስ ሙዚቃዎች ለተመልካች ቀርበዋል።
ትልቅ ኦርኬስትራ የማይሰራበት ምክንያት የለም፣ የአስተሳሰብ እጥረት ከሌለ በስተቀር። ስለዚህ ያ እጥረት እንደሌለብን፣ የማሰብ አቅም እንዳለን፣ ሌሎቹ እንደሚሰሩት መስራት እንደምንችል እና የሀገራችንን ሙዚቃ ከሌሎቹ እኩል ለማድረስ የምናደርገው ጥረት ነው።
የኦርኬስትራው እንቅስቃሴ ለሀገሪቱ የሙዚቃ እድገት የሚጫወተው ሚና ከፍተኛ ይሆናል ተብሎ ይታመናል። ከዚህም ባለፈ ለተተኪው ትውልድ ጥሩ ትምህርት ይሆናል ተብሏል። በመድረኩ
ሙዚቃ ተጫዋቾች ህጻናቶች መነሳሳት የሚችሉት እንደዚህ ማየት ሲችሉ ነው። ከዛም በተጨማሪ ደግሞ ቆየት ያሉ orchestral የሆኑ ስራዎች እንዳይሞቱ እያደረጉ ነው እና ከዛም አንጻር እንደ archive ነው ማለት ነው ኦርኬስትራ ራሱ። ስለዚህ ትልቅ ድጋፍ ሊሰጠው ይገባል።
ይህን ስታይ አሁን እንደዚህ አይነት event ኦች ስታይ እንደዚህ የሚሰራ ብለሽ ላታመኝ ትችላለሽ፣ ሙዚቃ ላይ ከሚለቀቀው አንጻር ማለት ነው። ስለዚህ ይሄ መምጣቱ ያኛውን እንትን ይቀይሯል ብዬ አስባለሁ። የሆነ ፈጠን ያለ ቢዝነስ ምናምን ሳይሆን በቃ ትክክለኛ art ኡን ማለት ነው።
ለሙዚቃ ባለሙያዎች ሙዚቃ መሳሪያንና ሙዚቃን የመጫወት እድል እንደሚፈጥር የታመነበት ይህ መድረክ በተመልካች ዘንድ ደስታን የፈጠረ ነበር።
እኔ በጣም ነው ደስ ያለኝ። ከረጅም ጊዜ በፊት የነበሩና አሁን እየተዳከሙ ባሉበት ሰዓት እንደዚህ ጠንከር ያለ ደግሞ ከብሔራዊ ቲያትር አካባቢ ተሰጥኦ ያላቸው ሙዚቀኞች ተሰባስበው በእውነት ትልቅ ስራ ነው የሰሩት። በጣም በጣም ነው ደስ ያለኝ።
ይህ በፊት የነበረ አሁን የቀረ፣ በፊት ብሔራዊ ቲያትር ምናምን ሀገር ፍቅር የሚደረጉ የነበሩ እስካሁን ድረስ ልንሰለቻቸው የማንችል ሙዚቃዎች፣ አሁን ድረስ የምናዳምጣቸው oldies ኦች ሙዚቃዎች እንደዚህ አይነት ሙዚቃዎች ናቸው። እንደዚህ በሙሉ ባንድ የሚሰሩ፣ በኦርኬስትራ የሚሰሩ ናቸው። እነዚህ ማለት ለእኛ ሙዚቃ በጣም ትልቅ መሰረት ናቸው። ከየኛን የሙዚቃ style ተከትለው የሚሄዱ ናቸው። የማይሰለቹ፣ ዘመን የማይሽራቸው ሙዚቃዎች ናቸው።
ይህ በተለያዩ ቦታዎች መድረክ የማዘጋጀት እንቅስቃሴ እንደሚቀጥልና በአመት ሶስት የነበረው መድረክ ከፍ ለማድረግ እንደሚሰራ ተገልጿል። በዝግጅቱ ላይ አንጋፋ አርቲስቶች፣ የዲፕሎማት ቤተሰቦችና ሙዚቃ አፍቃሪያን ታድመው ነበር።
አሁ እንግዲህ ኦርኬስትራዎች በ1940ዎቹ መጨረሻ እስከ 19 ከዛ እስከ 40ዎቹ ከ70ዎቹ መጀመሪያ አካባቢ የኢትዮጵያ ኦርኬስትራ ያበበበት ጊዜ ነበር።
1946።
የተለያዩ በርካታ ሙዚቃዎችንም የሙዚቃውን ደረጃ ከፍ ያደረገበት ጊዜ ነበርና አሁንም የብሔራዊ ቲያትር ቫራይቲ ኦርኬስትራም እንደዚህ መምጣቱ ለሙዚቃው እድገትም የበኩሉን አስተዋጽኦ እንደሚያደርግ ይጠበቃል።
አዎ፣ የብሔራዊ ቲያትር ኦርኬስትራ መጀመሪያ ሲቋቋም በ1946 እንዳልከው 40ዎቹ መጨረሻ በነርሲስ ናልባንዲያን ነበር የተቋቋመውና ከዛ በኋላ በጣም የሀገራችን ብዙ ሙዚቃዎች ተሰርተዋል። በባንዱ ውስጥ በኦርኬስትራ ውስጥ እነ መራዊ ስጦት፣ እነ ጋሽ ጌታቸው ደባልቄ እነዚህ ሁሉ ነበሩ። በጣም ብዙ እስከ ዛሬ ድረስ የምንወዳቸው ሙዚቃዎች እንግዲህ በዚህ የኦርኬስትራ ቡድን ውስጥ ተሰርተዋል። እነ ጌጡ አየለን የመሳሰሉ ሙዚቃዎች እስካሁን ድረስ የምንወዳቸው ሙዚቃዎች በዚህ ኦርኬስትራ ውስጥ ነው የተሰሩት። በነገር ላይ ኦርኬስትራው ሲቋቋም መጀመሪያ ለአፍሪካ ሕብረት ያኔ የአፍሪካ አንድነት ድርጅት ለሚባለው ለተባለው ሲመሰረት ለመክፈቻ ሙዚቃ እንዲያቀርቡ ነበር የተመሰረተውና ያኔ እንግዲህ አፍሪካ
ከዛ በፊትም የኦርኬስትራ እንቅስቃሴዎች ነበሩ። በእርግጥ
አዎ አፍሪካ አፍሪካ የሚለውን ሙዚቃ ሰርተው ነበርና ነርሲስ ናልባንዲያ ናቸው ሙዚቃውን የሚመሩት። ነገር ግን የአፍሪካ አንድነት ድርጅት እንግዲህ ያው ጥቁሮች የአፍሪካውያን የተሰባሰቡበት ስለሆነ እሳቸው ደግሞ ነጭ ስለሆኑ ፊት ለፊት ገብተው አይመሩም ተብለው እሳቸው መጋረጃ ውስጥ ሆነው ነበር እና ትንሽ ግርም የሚልና የሚያሳዝንም የሚያስደስትም ነገር ነበረው። ምክንያቱም እሳቸው ነጭ ስለሆኑ ፊት ለፊት አይቆሙም ተብለው ከኋላ ነበር እንግዲህ ሲመሩት የነበረው። ለማንኛውም ወደ ቀጣይ ዜናችን እንሸጋገር።
ወደ ቀጣይ ዜናችን እናለፍ።
ቀጣዩ ዜናችን መጽሐፍ ላይ ያተኩራል። ህብረ ብዕር 3 የተሰኘ የካህሳይ ገብረ እግዚአብሔር መጽሐፍ ሰሞኑን ለንባብ በቅቷል። በሌላ በኩል ደግሞ የደራሲ ነገሪ ዘበርቲ አዙሪት የተሰኘው መጽሐፍ ላይ ሂስ ተሰጥቶበታል። መጽሐፎቹ በሚያነሷቸው ጉዳዮችና በዝግጅቶቹ ላይ የተነሱትን ሀሳቦች አይናለም ባልቻ ዝርዝር ታቀርብልናለች።
ሰሞኑን በደራሲና ጋዜጠኛ ካህሳይ ገብረ እግዚአብሔር የተደረሰ ህብረ ብዕር ሶስተኛ መጽሐፍ ተመርቆ ለአንባቢያን ተበርክቷል። መጽሐፉ በባህል፣ በስነ ቃል፣ በትውፊት፣ በልዩ ልዩ ጥበባት ላይ ያተኮረ ነው። የመጽሐፉ ይዘት የስነ ቃል ፍቺዎችን፣ አባባሎችን፣ ግጥሞችን ያካተተ በመሆኑ ለመረጃ ምንጭነት እንዲያገለግል እንዳዘጋጁት ደራሲው ገልጸዋል። በዕለቱም በተጋበዙ የኪነ ጥበብና የስነ ጽሁፍ ባለሙያዎች ስነ ቃልና ሀገር በቀል እውቀት፣ ቅኔ መወድስ፣ አዲሱ ትውልድና የአብነት ትምህርት፣ እምነትና ባህል በህብረ ብዕር የሚሉ ጥናታዊ ጽሁፎች ቀርበዋል። በኢዞፕ ኮሚኒኬሽን በተዘጋጀውና በኢትዮጵያ ብሔራዊ ቲያትር በተካሄደው የመጽሐፉ ምርቃት ስነ ስርዓት ላይ የስነ ጽሁፍ አፍቃሪያንና በርካታ ጥሪ የተደረገላቸው እንግዶች ተገኝተዋል። በሌላው ዜና ወርሃዊው የትራኮን የመጽሐፍ ሂስ ትላንት አዙሪት የተሰኘ የረዥም ልቦለድ መጽሐፍ ላይ ሂሳዊ ዳሰሳ አድርጓል። ደራሲው ነገሪ ዘበርቲ ሀገራችን በ1960ዎቹ ፖለቲካዊ ለውጦችና እነርሱን ተከትለው በመጣው የረዥም ጊዜ የእርስ በርስ ጦርነት ባስከተሉት ዘርፈ ብዙ ችግሮችና ቀውሶች እንዲሁም የተከሰቱትን ማህበራዊ ክስተቶችን ለመሙላት እንችል ዘንድ ልባችን በቅንነት ሆኖ የነገውን ትውልድ በነጻነትና በነጻ አስተሳሰብ፣ በእውቀትና በፍቅር እንዲሁም በቻይነትና በታጋሽነት የታነጸ ሆኖ ስናሳድገው በመሆኑ ያለብንን አዙሪታዊ ችግሮች መረዳት ያሻናል ሲል ይሞግታል። በደራሲና ሀያሲ ዳንኤል ወርቁ በቀረበ መነሻ ሀሳብ መሰረት ነው የመጽሐፉ ጥንካሬዎችና ጉድለቶች ተዳሰሱት። መጽሐፉ በርካታ ጠንካራ ሀሳቦችን ቢያነሳም ከገጸ ባህሪያት አሳሳል፣ የቋንቋ አጠቃቀም እንዲሁም የታሪክ አወቃቀር አንጻር ክፍተቶች እንዳሉበት ነው ሂሶቹ የተሰጡት። አዙሪት በደራሲ ነገሪ ዘበርቲ የተጻፈ መጽሐፍ ሲሆን 430 ገጾችን ይዟል።
በሳምንቱ በሀገራችን የተከናወኑ የጥበብ ዜናዎችን በተመለከተ ያዘጋጀነው የዜና ቅንብራችን ይህንን ይመስል ነበር። ተሰናበትን ከዜናው።